ሰላም፣ ፍቅር፣ ጤና በያላችሁበት ይብዛ። ውድ የአዲስ ፕላስ ቤተሰቦች፣ ከሀገር ውስጥ እስከ ዓለም አቀፍ የተሰሙ አበይት ዜናዎችን እናሰማችኋለን። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑን። አዲስ ፕላስ። ኢትዮጵያና ሶማሊያ በሀገራቱ የጋራ ጥቅም ላይ የተመሰረተ ልማትና ሰላም ላይ አብረው ለመስራት የሚያስችላቸውን ስምምነት ተፈራረሙ። ሀገራቱ በመካከላቸው ያለውን አለመስማማት በመቋጨት በጋራ ጥቅም ላይ የተመሰረተ ልማት እንዲሁም ሰላም ላይ አብረው ለመስራት በቱርኩ ፕሬዝዳንት ረሲብ ጣይብ ኤርዶሃን አሸማጋይነት ተፈራርመዋል። በስምምነት ፊርማው ወቅት ፕሬዝዳንት ኤርዶሃን ሀገራቱ የኋላውን ትተው በወደፊቱ ላይ አተኩረው ስለመፈራረማቸውና እነዚህ ሁለት ቤተሰብ የሆኑ ሀገሮች ለእኛ ጠቃሚ የሆኑ ከአሁን በኋላ ስለሚገነቡት መርህ አሁን ተመዝግበዋል በማለት በፊርማው ስነ ስርዓት ወቅት ተናግረዋል። ፕሬዝዳንቱ አክለውም የኢኮኖሚ ልማትንና ብልጽግናን ለማምጣት ይሄ ጠንካራ መሰረት ይሆናል ብለዋል። በሌላ ዜና አማራ ባንክ ባለፈው በጀት ዓመት 550.2 ሚሊዮን ብር ትርፍ ማስመዝገቡ ተነገረ። የባንኩ ባለ አክሲዮኖች ሶስተኛ መደበኛ ጠቅላላ ጉባኤ በአዲስ አበባ ሚሊኒየም አዳራሽ ታህሳስ 1 ቀን 2017 ዓ.ም ተካሂዷል። ያለፈው ዓመት የባንኩ የሥራ አፈጻጸም፣ የዚህ በጀት ዓመት እቅድና ሌሎች ተያያዥ ጉዳዮች ውይይት ተደርጎባቸዋል። በተያያዘ ዜና አንበሳ ኢንተርናሽናል ባንክ ባለፈው በጀት ዓመት ከግብር በፊት ከ940 ሚሊዮን ብር በላይ ማትረፉን አስታወቀም። የአንበሳ ኢንተርናሽናል ባንክ አክሲዮን ማህበር የባለ አክሲዮኖች 20ኛ መደበኛ ጠቅላላ ጉባኤን አስመልክቶ ጋዜጣዊ መግለጫ ሰጥቷል። በዚህም በ2015-2016 በጀት ዓመት ባንኩ ያከናወናቸው ተግባራት የቀረቡ ሲሆን በተጠናቀቀው የሂሳብ ዓመት ከታክስ በፊት ብር 940.7 ሚሊዮን ማትረፍ እንደተቻለ ተገልጿል። በአማራ ክልል የሕክምና ባለሙያዎች ጓንት አጥተው እናቶችን በፌስታል የሚያዋልዱባቸው አካባቢዎች መኖራቸው ተሰማ። በክልሉ ባለው ግጭት ምክንያት የመድኃኒቶች አቅርቦትና የነፍስ አድን ስራዎች በእጅጉ ትኩረት ያስፈልጋቸዋል ሲል የክልሉ የሲቪል ማህበራት ህብረት ገልጿል። እንደ ህብረቱ ገለጻ ከሆነ በክልሉ ለህፃናትና ለእናቶች የሚደረገውን የነፍስ አድን ስራና ሕክምና የመድኃኒትና የአገልግሎት መስጫ ቁሳቁሶች እጥረት እየፈተነው በመሆኑ ያለውን ችግር መፍታት ከሁሉም ቅድሚያ ሊሰጠው እንደሚገባ ነው። ከአንድ የ46 ዓመት ታካሚ ሆድ ውስጥ 110 ብረታ ብረቶች መውጣቱ ተገለጸ። በቀዶ ሕክምናው እንደ ቁልፍ፣ ሚስማርና ብሎን ያሉ የተለያዩ ብረታ ብረቶች መውጣታቸው ተጠቅሷል። የአንጀት ቀዶ ሕክምናው ከ3 ሰዓት በላይ የፈጀ እንደነበርም የሆስፒታሉ መረጃ ያመለክታል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በሰላም ስምምነቱ መሰረት እየገቡ ካሉ ታጣቂ ኃይሎች ጋር የሚደረጉ ስምምነቶች ለህዝቡ በግልጽ ይፋ እንዲሆኑ ጠየቀ። ኢዜማ በመግለጫው አክሎም ወደ ከተማም ሆነ ወደ ተሃድሶ ስልጠና የሚገባ ታጣቂ በሙሉ ትጥቁን ሙሉ ለሙሉ ለሚመለከተው የጸጥታ አካል ማስረከብ አለበት ብሏል። ከባህር ማዶ ወደ ተገኙ ዜናዎች ስናልፍ የአንድ ቢትኮይን ዋጋ 1 ሚሊዮን ዶላር ሊደርስ ይችላል ተባለም። ከአንድ ዓመት በፊት የአንድ ቢትኮይን ዋጋ 44,000 ዶላር የነበረ ሲሆን ከሰሞኑ 103,000 ዶላር ደርሷል መባሉ ይታወሳል። ዶናልድ ትራምፕ የአሜሪካ ተመራጭ ፕሬዝዳንት ተደርገው መመረጣቸውን ተከትሎ የምናባዊ ገንዘብ ወይም ክሪፕቶ ከረንሲ ዋጋ እየጨመረ ይገኛል። የቢትኮይን ደጋፊ መሆናቸውን በይፋ ከተናገሩ በኋላ የቢትኮይን ዋጋ በፍጥነት እንዲጨምር ምክንያት ሆኗል። በመንፈሳዊ ስራዋ ተሸላሚ የሆነችው ጣሊያናዊቷ መነኩሲት ከአስፈሪ የማፊያ ቡድን ጋር ትሰራ እንደነበር ተነገረም። በሰሜን ጣሊያን ነዋሪ የሆነችው የተከበረች ነርስና አና አዶሊ በቅርቡ ከአንድ ኃይለኛ የማፊያ ቡድን ጋር በመመሳጠር ተጠርጥራ በቁጥጥር ስር ውላለች። የ57 ዓመቷ አና ዶኔሊ የተከበረች መነኩሴት ስትሆን በዓመታዊ የሚላኖ ሲቪክ ሽልማት በእስር ቤቶችና በችግር ውስጥ ላሉ ሰዎች እንደ ሚላን፣ ሮምና ብሬሺያ ባሉ ከተሞች በመዘዋወር ላደረጉት የበጎ ፈቃደኝነት ስራ ምክንያት የወርቅ ኒሻን ተሸልመዋል። ሆኖም ግን በቁጥጥር ስር መዋላቸው በመላው ጣሊያን አስደንጋጭ ዜና ሆኗል። አና ዶኒናና 24 ሌሎች ሰዎች በማፊያ ቡድን ላይ በተደረገው የወንጀል ምርመራ በቁጥጥር ስር ውለዋል። ባለስልጣናቱ ከማፊያ የወንጀል ቡድን ጋር ለረጅም ጊዜ ስትሰራ እንደነበር ለማመን የሚያስችል ጠንካራ ምክንያት እንዳላቸው ተናግረዋል። የበሽር አልአሳድ ተቃዋሚዎችን በአንበሳ በማስበላት የሚታወቀው ጨካኝ ወታደር በሕዝብ ፊት ተገደለ። በሶሪያ በጣም ከሚፈሩት ሰዎች መካከል አንዱ የሆነውና በራሱ ለማዳ አንበሳ እስረኞችን በማስበላት የሚታወቀው ወታደር በሞት ተቀጥቷል። በአንድ ወቅት የ25ኛው የሶሪያ ጦር ልሂቃን ክፍል አባል የነበረው ታላል ዴካክ የበሽር አልአሳድ አገዛዝ ከወደቀ በኋላ በአማጽያኑ በአደባባይ ተገድሏል። ዴካክ ጨካኝ አንበሳ ይዞ የሚዞር በመሆኑ በብዙዎች ዘንድ የተፈራ፣ በሶሪያ ውስጥ በጣም ታዋቂ ሰው ነበር። አሜሪካ በሶሪያ ስልጣን የጨበጠውን HTSን ከአሸባሪ ቡድኖች ዝርዝር ውስጥ ልታስወግድ መሆኑ ተሰማ። ተሰናባቹ የባይደን አስተዳደር በአሜሪካ የአሸባሪ ዝርዝር ላይ የሰፈረውን የሶሪያውን ቡድን HTSን ከዝርዝሩ ለማስወገድ ውይይት እያካሄደ መሆኑን ኤንቢሲ ኒውስ ሁለት ስማቸው ያልተጠቀሰ የወቅቱ ባለስልጣናትንና የቀድሞ ከፍተኛ ባለስልጣንን ጠቅሶ ዘግቧል። እርምጃው እየታሰበበት ያለው ዓለም ከአዲሱ መንግስት ጋር የሚገናኝበትን መንገድ ለመፍጠር ነው ሲሉ የቀድሞ ባለስልጣኑ ተናግረዋል። ሁለቱ የወቅቱ ባለስልጣናት ውይይቶች ገና በመጀመሪያ ደረጃዎች ላይ እንደሚገኙም ነው የተነገረው። አድማጮች፣ ከሰሞኑ የተሰሙ አበይት የዓለም ዜናዎችን ያሰማንበት የአዲስ ፕላስ ዜናዎች በዚሁ አበቁ። በቀጣይ በሌሎች ዜናዎችና ዶክመንታሪዎች እንጠብቃችኋለን። ጤና ይስጥልኝ።